የስንብት ቀለማት፣ አዳም ረታ። ነገረ ቹቹ። ቹቹ አንድ ሰው ብቻ የሚያስተኛ የሽቦ አልጋ ላይ በጎኗ ተጋድማለች። በጀሶ የታሰረ አንድ እግሯ በከፊል በረዶ ከመሰለ ነጭ ጋቢ ስር ራሱን የቻለ ፍጡር መስሎ ተጋድሟል። ሌላ እግሯ ጉያዋ ነው። ከራስጌዋ በስተግራ ካለው ትንሽ ጠረጴዛ ላይ ውሃ በሰማያዊ ጠርሙስ አለ። ጠርሙሱ አናቱ ላይ ጥቁር የሸክላ ኩባያ እንደ ቆብ ጭኗል። ከጠርሙሱ ጎን ነጭ ስልክ አለ። ከስልኩ ጎን ወረቀቶቹ በከፊል ተቀደው ያለቁበት አልባሌ ማስታወሻ አለ። የማስታወሻው ወረቀቶች መስመር የላቸውም። ከጎኑ አዲስ ቀይ እስክሪብቶ አለ። ከእስክሪብቶ ጎን አይነ ባህር የብርጭቆ አሽትሬና ከጠረጴዛው ደርዝ ከፊል ጎኑ አየር ላይ የሚንሳፈፍ ጥቁር ላይተር አለ። የላይተሩ ጋዝ ሊያልቅ ነው። አሽትሬ ውስጥ ጭሶ ሊያልቅ ትንሽ የቀረው ሲጋራ ይጤሳል። ከጠረጴዛው በስተቀኝ ከመካከለኛ ሰው ቁመት ትንሽ ከፍ ብሎ እንጨቱ ጥቁር ወረቀት የተለጣጠፈበት አረንጓዴ መስኮት ተከፍቷል። ወረቀቶቹ ተቀዳደው በማለቅ ላይ ስለሆኑ በመስኮቱ የጣውላዎች ፍንጭት ንፋስ ይገባል። ከዚህ መስኮቱ ስር ኩርሲ አለ። ካልጋው ፊት ለፊት ገርበብ ያለ በር አለ። በሩ ሁለመናው ምናልባት 20 ዲግሪ ያህል ወደ ግራ ያዘመመ ነው። የሽብልቅ ቅርጽ ያለው ብርሃን ከውጭ ይገባል። ፍንጭቶቹን ለመድፈን የተለጠፉት ወረቀቶች መላቀቅ ጀምረዋል። ከበሩ ጀርባ የተሰቀለ ውድ የሱፍ ካፖርት አለ። ለዛ ውድ ካፖርት ይሄ ቤትና መኝታ ክፍል የሚመጥነው ስፍራ አይመስልም። በር ተከፍቶ ሰላማዊት ገባች። ረጅም ቀይ ሴትዮ ናት። ቀለም የበዛው ስካርፍ አድርጋለች። በትክክል ጉልበቷ ጋር የቀረ ጥቁር ቀሚስ ለብሳለች። በቀስታ ስትራመድ ነጠላ ጫማዋ የሚያምር ድምፅ ያወጣል። በዝምታ ገብታ መስኮቱ ስር ያለው ኩርሲ ላይ ተቀመጠች። ከውጭ ተከትሏት የገባው ቀዝቃዛ አየርና ምላስ ላይ የሚሰማ አፈር ነው። የሚጤሰውን ሲጋራ ከማልገጊያው ላይ አንስታ በጥልቅ ሳበችና ስትገባ ከፍታ ወደ ተወችው በር አየች። ጉም በጸጥታ ከአፏ እየተመዘዘ ወደ መስኮቱ ይዘምታል። የላይ ከንፈሯን በታች ከንፈሯ መጠረገች፣ መጠጠችና ጠረገች። ቅርጻቸው የሚያምር ትላልቅ ከንፈሮች አሏት። ቹቹ የተከናነበችውን ጋቢ ገለጠችና የአልጋውን ትራስና ግድግዳ ተደግፋ ተቀመጠች። ቹቹ ከጋቢዋ መሃል ስትወጣ የክፍሉ ድንግዝግዝ በብርሃን ተሞላ። የምታስደነግጥ ቆንጆ ዲያስፖራ ንፋስ ስልክና የሳሪስ አዲስ ሀብታሞች የሚሻሙባት chick ናት። ግራ እጇን ሰዳ ጠርሙሱን ወሰደችና በኩባያዋ ቀዳች። የቀዳችውን በአንድ ትንፋሽ ጨረሰችና ዞር ብላ ሰላማዊትን አየቻት። ሰላማዊት ወደ ውጭ ታያለች። ሰላማዊት ሁልጊዜ የምታየው ወደ ሌላ ነው። ከአካባቢው ርቃ ነው። ለማያውቃት ሁልጊዜ ቀጠሮ ያላትና የምትጠብቀው ሰው ያለ ይመስላል። ቹቹ ጠርሙሱንና ኩባያውን ወደ ነበሩበት መልሳ ሰላማዊትን እያየች ፈገግ አለች። ሰላማዊት ወደ መሬት ጎንበስ ብላ አንድ ጥቁር ረጅም ዚፕ ያለው ቦርሳ አንስታ እሱን ከፍታ የሮዝማን ፓኮ አወጣች። ፓኮውን ከፈተችና ለቹቹ ሲጋራ ጋበዘቻት። ቹቹ በእንቢታ ራሷን ነቀነቀች። ሰላማዊት ምንም ሳትናገር ፓኮውን ቦርሳው ከታ ቦርሳውን ወደ ወለሉ መልሳ ወደ ውጭ ማፍጠጧን ቀጠለች። ምናልባት የምትጠብቀው የሚመጣ ሰው ሳይሆን ጥሩ ጨዋታ ነው። ቆረጥሽ በቃ አለች ሰላማዊት ወደ ውጭ እያየች።
ሲጋራ አላጤስም ብዬም እያለሁ ለላሴ በማን ማልሽ እንዳትኝ፣ መማል አያስፈልግም እባክሽ። ታምኛለሽ አይደል ሰልዬ? በብዙ ነገር የማያምኑኝ አሉ። ሳሳዝን። ከተወለድኩ ጀምሮ ስሜ ቹቹ ነው። አላደለ እንደ አንዳንድ girls ካደግኩ በኋላ ለመዘነጥ ብዬ እናቴ የሰጠችኝን ስሜን የለወጥክ ይመስላችኋል። ብለውጥ ኑሮ ማሊያ ኬሊ ነበር ምለው። ቀልድ ካልሆነ ለማንም ስለ ግል ሕይወቴ አላወራም። ምን ያገባቸዋል?
አንቺን ባወላሽ ግን ምንም አይደለም ማለት ታላኬ ነሽ፣ ደግሞ ብዙ ታውቂያለሽ። አንዳንዴ ግን በማይገባኝ ምክንያት አውሊ አውሊ ይለኛል። አውላ አውላና ግን ብዙ መለፍለፌ ሲታወከኝ ምን አይነቷ አሰፉ ነኝ ምናምን እልና አላደል በልቤ እላሴን እገምተዋለሁ። አሰፉ ማለት ፋላ ምናምን ማለት ነው። ጓደኞቼ እኔ አብሬያቸው ካሌለው ይበሳጫሉ። በቃ ተለብሽ ናፈከን ምናምን፣ ኮኛክ በእኛ ሂሳብ እንካፕስሽ፣ ከፈለግሽም ሌላ ምናምን ይሉኛል። አንዴ ከበን ከተቀመጥም በቃ በቻቻታችን ሰፈሩ ይቃጠላል። ከጓደኞቼ ጋር እንደ ድሮ የማልገናኘው በእግሬ ህመም አሳብቤ ሰባይን ለመለወጥ ስላሰብኩ ነው። እንዳይከየሙኝ አመመኝ እላቸዋለሁ። እንደነሱ ካልተንዘላዘልኩ በቃ ጌጃ ሆንኩ አሉ። ለምን አትወጭም ይሉኛል አለ አይደለ በሚያባባ ድምፅ። በቃ አልፈልግማ። ደግሞ እናቅሻለን፣ እግርሽ ቢሰበልም አታልፊም የምትል ሙጤ አትተፋም። ለምን ተሰበለ በይኝማ። ሲያከብተኝ መጥፎ ጫማ አድልጌ። የእውነት እስኪ በእናትሽ አዲስ አበባ ውስጥ high heel የሚያስደልግ ምን መንገድ አለ? ምንም። አንዳንድ ቦታ አዎ። ታዲያ በከተማዋ ውስጥ ስንመላለስ እያደለግን እያወለቅን ልንሄድ ነው? ብሔራዊ ቲያትር ጋር እናደልግና ካዛንቺስ እናወልከዋለን ምናምን እና ሁለት ሶስት ጫማ በፌስታል ይዘን መዞል አለብን ማለት ነው። ይታይሽ አሁን አሁን አላድል በቃ የትም መሄድ የትም መዞል አልፈልግም እምልሽ ሰለቸኝ። ታዲያ ለምን ተሰበራልሽ? ወዲያ ወዲያ አልሽብኝ። እዚህ አልውልም እኮ የኔም ቤት አንዳንዴ እንደ ጀሚላ ያደርግሻል። ጀሚላ አንድ ነገር ጀምራ መንገድ ስታ ብዙ ነገር ትላለች። ተቀምጬ መዞር አልወድም። ቁጭ ቁጭ አድርጊው። ደበልኩሽ ሰላምዬ? አልወጣኝም። ደስ ይላል። እንዳታቆይኝ ነው፣ ቀጠሮ አለኝ። አንቺ ስታወሪ እኮ አፍሽ ይጣፍጣል። መቼ መሰለሽ የተሰበለው? ምኒልክ የተባለ የማወጣው ወመሽ ሞቶ ከብል እሄዳለሁ ብዬ ለላሴ ካልገብቼ ሳልሄድ ከሌላ ሰው ጋር ከተሎ ያዝኩ። ያን ቀን እግሬ ተሰበለ። መሰበል ስልሽ ወለመኝ ማለቴ ነው። በቃ ከብል ብሄድ ኑሮ አልሰበልም ነበር እያልኩ በንዴት ተካተልኩ። ግን ደግሞ እግል መሰበል ብልክ ነው እንዴ? እግሉ ሳይሰበል ያደገ ሀበሻ አለ? በዚህ ሀገር ገደልና ዳገት፣ በዚህ ሀገር ድንጋይ፣ የክለምት ሸልተቴ፣ ያሎጌ መኪናና የክልፍልፍ ታክሲ ሹፌሮች ብዛት። በእናትሽ የማይሆን እና አልኩሽ። ከተሎዬ ወደ መገናኛ ነበር እና ህብስት የምትባል እዚህ ኤቶፕ ፋርማሲ የምትሰራ ልጅ በላይ ከሚባል boyfriend ዷ ጋር ታክሲ ስጠብቅ አገኙኝና በማኪና አድርስሽ ብለውኝ የሆነ ተማማ ሰውዬ ነው እየነዳ ሂዶ ኮለኮንች ጋር ያቆማል። ማኪ ማለት አይዙልብሽና መኪና ማለት ነው። ከጀለሶች ጋር የላሳችን ማት ጎት ካላቶች ፈትለናል። ማርያምን ስፓኒሽ ይመስላል አይደል? ስፓኒሽ ምን ይመስላል አትበይኝ እንጂ ኩትላቸው አልባ ይደሳል። ኩች ብለን ኮተልን አንድ ጊዜ እናልሽ ይሄ በላይ የተባለ ዴቢ ተባሊን ደግሞ ዴቢ ነው የምንለው። በእናትህ ትንሽ ፈከክ አልከህ እዛ ጋር ኦቨል ዜራ ውልደኝ ስለው በመላጣው ገላመጠኝ። አቦን የመላጣ አልወድም አላደለ እዛ ማቆሚያ የለም አልችልም ምናምን ብሎ አወለደኝ። ወልጄ ብዙ አልሄድኩልሽም። ቤንዚን የፈሰሰበት ቦታ አጋተመኝና እሱን ለመሸወድ ዞል ምናምን ብዬ በኮለኮንች እሄዳለሁ ስል በቃ የቻማዬ ተለከስ በሁለት ድንጋዮች መሃል ገባ። የቻማዬ ተለከዝ በሁለት ድንጋዮች መሃል ገባ። በቃ ወለመኝ። ተበሳጭቼ በድንጋይ የተነከሰውን ጫማ ላወጣ ስጎትተው ሌላው ደግሞ ወለመኝ። የመጀመሪያው በጣም ነው የተጎዳሁት፣ በጣም ያመኛል። የሁለተኛው ለነጭናጫነቴ የተሰጠኝ ሂሳብ ሳይሆን አይከልም። ከተሎዬ ቦታ በላሴ ገንዘብ ሄድኩ። የከተለኝ ሰውዬ ሳነክስ አይቶ አይዞሽ ቤት ድረስ እሸኝሻለሁ አለኝ። ግን መጀመሪያ ማድለቅ አለበት። በተሰበለ ግል ምናምን እንዴት ታደልጋለህ ምናምን አልኩት። አያስቅም? አስተብከሽኝ መከታት አለብሽ እንትንሽ እግልሽ ጋ አይደለም እኮ whatever ምናምን talk አበዛ። የሆነ ገብጋባ ከናች ነው። ካሌም መተበክ ነበረብኝ። ታዲያ እየተዘጠዘኝ ተደበልኩለት። ብጮህም አልለከከኝም። አሁንም ሲነካነክ ያመኛል። እይ ሰላምዬ፣ እንደዚህ ሳደርገው ውይ የእኛ ወንዶች አካለ ስንኩል አይምሉም። ግን መቸለሻ ደግፎ ቤቴ በልግ አድርሶኝ ሄደ። ከቶል ሜዳ የመጣው ሁሉ መሰለኝ አለ አይደል ካስመላ ምናምን ሳላስጠጣ እማሳታይም በጀልባ በል ገብቼ ተኛው። ጠዋት ላይ ታዲያ እንዴት ልነሳ ሙች። ከዛ ሚሊ ቫኒሊን እየሰማው ተኛው። እነሱ ዘፋኞች ሲትሙኝ ቪዲዮአቸውን ሳይ ደበሌ ምን አለበት እንደነሱ ሰጉሉ ኩል ቢሆን እላለሁ። ታዲያ ምን ላድርግ? ያው በካ ዝም ብዬ አልጋይ ላይ ተንጋልዬ ልለፍልፍ እንጂ። ይህን ሰፈል ታውቂዋለሽ፣ ምን እነግርሻለሁ። ቅዳሜና እሑድ በተለይ ማታ ማታ ሰዎች እየሰከሉ እየጮሁ አላስተኛ ይላሉ። በጧት ወደ መንገድ ወጣ ካልሽ በፎ ያጌታል። ፎ እንግባባ ፎሚት ማለት ነው። አለክን በኑሮ ውድነት ይሉና አማለው አማለው ስንት ድሃ የሚመልስ የሀበሻና የፈለንጅ ምግብ በየአስፋልቱ ላይ ስዕል መስሎ ታያለሽ። ይሄ የሰፈላችን ሰዓሊ ወልኩ እንደዛ መሳል አይችልም። ወልኩን አስተዋውቅሻለሁ። ደግሞ በኮለታ ነው የማስተዋውቅሽ።
ትሉ ፋኪ ከፈለግሽ ይክልብሽ አይሆንሽም። እውነቴን ነው፣ አያስክም። Sex important ነው። የላሳችንን እጣ ፈንታ የሚወስነው እሱ እኮ ነው። እውነቴን ነው። በአንድ አበሻና በዝንጀሮ መሀል ብዙ ልዩነት የለም። ኪታችን አለመመለቱ ብቻ ነው different ኣችን። ግን የምልሽ ጨዋ ልጅ በልችስት ሲጋላትያሽና ተጅ ከጀነጀንሽ ወልቁ ትሉ ልጅ ነው። ግን አንቺ በእድሜ ትበልቸዋለሽ። የምን ላይ አይነት ኩትል ቢብስ ልብስሽን አውልኪና ስዕል ልሳልሽ ይልሻል። ምን አለበት ከፎቶግራፍ ይሻላል። በሰዓሊ መደነቅ ደግሞ አሪፍ ነገር ነው። ታች እንቁጣጣሽ አፓርትመንት የለም፣ እዛ ነው የሚኖረው። አንድ ሁለቴ አውጥቼዋለሁ። በመጀመሪያ beef የለውም። Beef እንግባባ cash ማለት ነው። ሁለተኛ ዝምታ ያበዛል። ዝም ብሎ ያፈትብኛል። ስላለኝ ቶሎ አድልግ ልሂድበት እለዋለሁ። ዝም ብለሽ ተቀምጠሽ አውሊኝ ብሎ ነገር አለ። አንዴ አፈጠጠ አፈጠጠብኝና ፊትሽን ፖስተር ላይ ላውጣው ሲለኝ ዞር በል አልኩ። የእኛ ሰው አውክልሽ የለ ይቺ ልጅ ደስ ትላለች፣ ወይዘሮ ኢትዮጵያ እናድልጋት ወይ ወይዘሮ አዲስ አበባ። እነዚህ ካለኩባቸው ደግሞ ወይዘሮ ንፋስ ስልክ አድልገን ደስ የሚላትን ስላንስጣት ከማለት ይልቅ እኔ እንዲህ አደለኳት እናቷ ሸሌ ናት ምናምን ከኋላ ሻትል ምናምን ብቻ የሚያዋልድ ነገር ፎቶውን እየተከባበሉ ያውሉብኛል። እንዴት አላደለካትም እስከ ዛሬ ምናምን ያላደለጋት አለ እንዴ እያሉ ይወዳደሉብኛል። የማንም ጣፉልቲያም አፍ መፍቻ ልሁን ለምን አይከልም? እና ወልኩ ቤት ሂጄ በሉብ ሰዓት በከለም ጠለን ሰክሌ ይወጣሉ። ከለም እኮ ጋዝ ነገር አለበት ቤንዚን ምናምን። ሰላሞች እሱ ጋር ስቆይ በደንብ አላደል ቡዝ ምናምን የጠጣው ይመስለኛል። አላት መለኪያው እስኪ መጠጣት በዩ እሱ አፓርትመንት ግማሽ ሰዓት መከመት። አሁን የሆነች ባለትዳር ያወጣል ጅማ የምትባል typist ናት ይላል። እንኳን ይችን የዝንብ ፍንዳታ እናውካለን። ሁለት ወላንሳም ዘመናዊ ልጆች አንድ አፓርትመንት ውስጥ እየተያዩ ዝም ሲባባሉ download አድርገው ቸልሰው እኮ ነው። ስሙ ያስከኛል። ይታይሽ በሴቴ ስም መተላት አይደብልም? ስምሽ ባህልዳል ቢባል ወይ መከሌ ወይ ወይዘሪት ጎባ ምናምን ቢፉን ያምጡ። ፎጋሊ ነኝ አይደል? አሁን በቃ ሁሉን ነገር ትቼ ሲጋላ እንኳን ካቴስኩ 3 ቀን አለፈኝ። በከን ቢበዛ 10 ዳንኤል አቴስ ነበር። ከዛ በላይ አልችልም። ሙዚቃዬን እስከ መጨረሻው ከፍቼ ባባባ ባባባ baby ሚሊ ቫኒሊ ደስ ሲሉኝ ስማቸው ላሱ ደበሌ ደበልነት እንደማለት አይደል? ለቅሶ ልሂድ ብለሽ እንደገና ትገርም ያለሽ ለምን እንደዛ አደረግሽ? ገንዘብ አለዋ በደንብ ይከፍለኛል። የሰውየው መኪና ከመመቸቱ የተነሳ በመንገድ ላይ የምትሄጂ አይመስልሽም። ስንት ሀብታም አለ በእናትሽ አለ አይደለ? የተለያዩ አይነት ወንዶች አሉ። የሚፈለት አለ፣ ደግሞ የምትተኘው አለ፣ ፈልተሽ የምትተኘው አለ፣ night club ወስዶሽ የምታስደንሽውና የምታሻፍችው አለ፣ የምትነኪለት አለ። ዘልዘል type type አለው፣ ጎሳ ጎሳ እንደ ብሔረሰብና ብሔር ምናምን። ከምወዳቸው ጥቂት ወንዶች አንዱ ምኒልክ ነው። ደጋግሜ የማውጣው እሱን ነበር። ሚስቱን እንደምን ልበል እንደ ጀኔራል ምናምን ይፈላታል። አለ አይደለ? ሚስቱ ላይ መዓት ሴት ይፎግላል እና ሁሉ ሰው ያውካል። ሁሉ እያወከ እንዳላወከ ከሆነ ሚስትል ነው እንዴ? ግን አላደል cool ነው። የሰፈር ሰው ቢሆንም እኔ የሚንቸገለኝ cool ከሆነ ደስ ይለኛል። ደግሞ ጨዋታውም cash ኡም በሁለት እተከማለሁ። ገንዘብ ባይሰጠኝም ግድ የለኝም ካላበዛው አይንገበገብም። አንዳንዴ ሲያገኘኝ እንደውም በእናትሽ ፍለጭኝ ይለኛል። ባልለውም ይፈለትልኛል። ምክንያቱም cash ና አላዳነት አለው። ከኪሱ አውጥቼ ስወስድበት አትቸልሽብኝ ይለኛል እንጂ አይከለክለኝም። ሶስት ካለው 150 ወስዳለሁ። ስንት ያለው ገብጋባ አለ መሰለሽ በማሊያም ደግሞ ምኒልክ ሚስጥር ይችላል። የፈለገውን አብለሽ ብታደልጊ ለማንም አይናገርም። ወንድ ከሌላ ሴት ጋር ያደለገውን ለእኔ ሲያወላ ኳክ ይለኛል። ብቻ እንደዛ ይመስለኛል። አንዳንዱ በተፈጥሮ የሚሆን ባስተዳደጉ ሚስጥር መያዝ ይችላል። እና ደበሌን ሳልወደው እንዳልከለው የነገልኩት ለጓደኞቼ ሳይሆን ለሱ ነው። ስነግለው እምባምባ አለኝ። እውነት ፍቅር ይዞሻላልና አቅፎ አባበለኝ። እንግዳ ነው አይደለ? ለዚህ ይመቸኛል ሚኒሊክ። በኋላ በኋላ ሚኒሊክ የሚያማልል ፖለቲከኛ ሆነብኝ። በዚህ ደበለኝ። አለ አይደል ምን ይፈልጋል አይነት አልኩ። እነዚህ አሁን የመቱት ያው ደልግ ናቸው ይለኛል። ምን አልፎ አይሰላም እላለሁ። ከተከፈለንና ካስከፈልኩ ሴክስ ስላይደለም እንዴ? በመጀመሪያ ወታደሩና ወያኔ ያው አይደሉም። እንግዲህ ምሁል ነው ማወዳደል እንኳን አይችልም። በደርግ ጊዜ ህፃናት አምባ ነበር። አሁንማ ሌላ ነው። አሰብ አሰብ ይላሉ። መንግስቱ ይባጠስ አልነበለም እንዴ? ውሸት ነው። ኤርትራ በተለይ ተበድላለች ካሉና ከደገፉ በኋላ ስትገነጠል እየየ ምን አመጣው? እንግዲህ በወሌ እንደሰማሁት ትምህርት ድሎ በነፃ ነበር። ብቻ ለምን እንደሆነ ግን አይነግለኝም። አታምኛቸውም ይለኛል። ለምን በይኝ፣ የማምነው የማየውን ነው። አንቺ ትክክል ሳትሆኝ አትከሊም ይለኛል። Cash ባይኖለው Download ያደልገኛል? Cash ቢኖለኝ ከቤት እወጣለሁ። ዩኒቨርሲቲ ላታትልኬ ደበሌን የመሰለ ልጅ አግብቼ አልኖርም። Smart girl ነኝ። ከመሃል ደግሞ ወጣት ድሎ ከለ ይላል። ይሄ ስድብ ነው ለእኔ አይደለ? የሆነ ዝክተኛነት እንዲሰማኝ ይሁን እላሱን ለመካብ ፈልጎ ይሁን እንጃ ብቻ ምን ይገባኛል ብለሽ ነው። ለምን አልክ like that ምናምን ስለው ደልግን በኮላትነት የታገለ ምናምን ይለኛል። ኮላትነት ምንድን ነው? እሱ ሚስቱን ትቶ እያደለገኝ አይደለ? ታዲያ ኮላትነት ነው? ያው የፈለገው መጣለታ አለዋለሁ። ለዚህ አይደለም የታገለው ይለኛል። ከተሎ አደልጋችኋል ያ ዓላማ ላልከው አለ አይደለ? እንዴት ምናምን ይላል ግንባሉን አኮሳስሎ። ማለም ሳይሆን ቾካነት ያስፈልጋል መሰለኝ። አይገባኝም ብዙ ግን ሳያስፈልግ አይከልም። ከተላጨ በኋላ ራሱን ኪል እንደማድለግ ሌላውን ሰው ክፉ ይላል። የምልሽ ማንንም እንደሚያማ እንኳን አልገባውም ሲመስለኝ አልኩት። ኢህአዴግ እዚህ የደረሰው በህዝብ ድጋፍ ነው። ድጋፉ ግን የልቦና ነው። ከእነሱ ጋር ሆነህ የእነሱን ሀሳብ ተከትለህ ደልግን ከተቃወምክ ምን ፈለክ? ድጋፍ እሱ ነው አይደል? ከየት ነው ይሄን የምታመቸው ይላል። ለእኔ ቀላል ነው። ፖለቲከኛ ስላልሆንክ ይንከኛል ምናምን አይሽ ያመጣሁትማ ወደ ሙሙዬ እያሳየው ልባችሁ ጠፍቶ እዚህ ላይ የምትጽፉትን ድልሰት ስለማንብ ነው አልኩት። ከዛ ተያይዘን በሳክ እኔ ሰሚ ማታቴን እሱም ኪልነቱን በሳክ ሸፋፍነን እናልፋለን። የሀሳባችን ትዝታ ግን ሆዳችን ውስጥ እንደ አሜባ ይከመታል ወይ እንዳልሰል ከስ በከስ ይመዘምዘናል። ለማንም የሚታየውና ያወላውለት ግን ልዩ ሚስት ላይ ያስባል። እንትን ነው ለእሱ መሀይም ነኝ፣ ለእሱ ዱርዬ ነኝ። እንደ እኩል ቢያየኝም በልቡ አየሽ እንደ ደንቆሮ ይኮትለኛል። ከመሀይም ጋር ሆነሽ ከመሳሳት ከምሁላን ጋር መሳሳት ይሻላል እንድለው ነው መሰለኝ። ምን ያደርግልኛል የእሱ ምሁልነት አለ አይደል? ምን ያደርግልኛል የእሱ ምሁልነት አለ አይደል? ካሹን ከገፋ ገፋ ነው። ባለ ዲግሪ ሆነ አልሆነ ደንታይ አይደለም። ደግ ጓደኛ ከሆንሽ ግድ የለኝም። ደግ ስልሽ smart ምናምን ማለቴ ነው። እውነት ኩም ነገር ኩም ነገር ነው። ለምን ደበሌን ወደድሽው? ከትምህርት ትምህርት የለው፣ ከገንዘብ ገንዘብ የለው። በዚህ በችግር ጊዜ የውሸት ወደድኩት ብለሽ ገንዘብ ማግባት ነው። ዓላማችሁን ወደድኩት ብለሽ ፖለቲከኛ መሆን ነው። ሁሉም ማስመሰል ከወደደ አንቺ ለየትኛው ዓለም ብለሽ እከክሽን ታኪያለሽ? ብዙ ሳይሆን ትንሽ ቢያስጠላሽ እንኳን አግቢው፣ በቂ ነው። እሳት ጥሩ ነው ማለት መቃጠል እወዳለሁ ማለት ነው አሉ እንዴ? ምን ነው በእናትሽ ከደበሌ በከል የከለው ህይወቴ ውሸት እኮ ነው፣ የምል ውሸት። ደሞ አንቺ ማን ነው ከጥቂት ጓደኛ ጋር ዮሐንስ ነው ከሚባለው ፕሮፌሰር ጋር እንዲህ እንዲህ ሲያደርግልሽ አልነበለም? ያላየሁሽ መሰለሽ? ደግሞ እልም ያለ ሽሜ ጉጉ ገንዘብ አለው። እንደገና ደግሞ ራሱን የሚጠብቅ ፕሮፌሰር ነው። ከእኔ የሚፈልገውን ያገኛል። እኔም እዝናናለሁ። ማንም ሴት እኔ ባለፍኩበት መንገድ እንድታልፍ አልፈልግም። ለደቂቃ እንኳን አንቺ እንዲከፋሽ አልወድም። ራሱን ለአንቺ የሚሰዋ ከሆነ አዎ፣ ሌላ ምን አለው? ድሃና መሀይም። ልጅነት ከሆነ አገሩ የልጅ አገር ነው፣ ሞልቷል። ከእኛ አገር ፖለቲከኞች የበለጠ ልጅ አለ? ያየሁት አይመክረኝም። የምወዳቸው የእኔን ሳል አይስሉም። የእኔን ተስቦ ምን ልበል መሳብ አለባቸው። የእኔን ቁርጠት ወስደው መቆረጥ አለባቸው። አታካብጂ በማርያም። ስለ ደበሌ ልንገልሽ ይልቁን ለመጀመሪያ ጊዜ ደበሌን ሳየው ልቤ በቃ እዚህ ጋ እንትን አለ፣ ሆዴ በቃ ግልብት አለ። ድልክ ብዬ ልተዋወቀው አሰብኩ፣ ግን እልም ያለ ትላንዚት ነው። ቱታው ላሱ ያስጠላል። ግን ደግሞ ወድጄዋለሁ። ምን መሰልሽ ወንድ ይመስላል። አጋጥሞሽ ያውቃል? ወንድ ይክላ ይትኮል ብቻ የሆነ ወንዳ ወንድ በቃ he's a guy። ገላው ሁልጊዜ ወዝ አለው። ገና ሲነካኝ ልዩ ነገር እንደተገባ ሁሉ ያዳልጠኛል። ከሁለመናዬ እሳት ላብ ይወጣል። ወደ ዝናብ ልለወጥ አንድ ደቂቃ ብቻ ይከለኛል። ወንድ ሆኖ ደግሞ ለስላሳ። እኛ ገል ወንድ ማለት ፎክሎ ሰድቦሽ ምናምን የሚያደልግልሽ ምናምን አይደል? ኮላት ነገል ገና ሲተካኝ ንከሹ ንከሹ ይለኛል። ብልትልት ባደልገው ልብላህ የኔ ጌታ የኔ baby eat ላድልግህ እለዋለሁ። እንደ ham እንደ jam hamization ባደልገው jamized ባደልገው ነገር ያ ሁሉ ክንትብ ያ ሁሉ ዞማ። ጓደኞቼ ብዙዎቹ ኤቨለዲ ናቸው። ልታይ ልታይ ብለው ከእናታቸው ቤት ወጥተው ሜዳ ከሉ። ትጋበኛ ሁሉ የገባሁበትን ታታ ብነግላቸው ቱቶቻቸው ያለ ጊዜያቸው ይወድቃሉ። በድንጋጤ ማለት ነው። በቃ ደበልዬ ደለቴ ላይ ፋፋ በልቶ እንደጠገበ ልጅ ጋደም ይልና ከና ብሎ ሲያየኝ የምሆነው አናቱን ይዝና ወደ ደለቴ ስበዋለሁ። ናልኝ ወንድሜ come on my brother እለዋለሁ። አላፍልም። እንደ baby እየሳመ አለፍ ብሎ ሲያየኝ የሚታዘበኝ ይመስለኛል። ለምን ይታዘበኛል? የዚህ አፍካሊ ትዝብት ውሃ ይከዳል ወይስ ጫማ ይገዛል? አስቸጋሪ ነው ሁሉ ነገር። አንዳንዴ ስፈላሰፍ እንቅልፍ አይወስደኝም እና የተኛው ይመስለውና በእጁ ፑሴ ላይ በእንቅልፍ ልቡ ስሜን ይሁን ወይ ስሙን ይጽፋል። በአማርኛም ይሁን በወላይትኛ በጭኖቼ ይዘውና ብቻ መዝፈን እፈልጋለሁ። I love you baby ምናምን ብለሊ ብለሊ ይለኛል። I don't fly ግን ወደዚህ ዓለም የምመለሰው ከሳምንት በኋላ ይመስለኛል። የእውነት መዓት ዘመን ያለፈ ደግሞ ገና የተወለድኩ ይመስለኛል። ወጣት መሆን ከባድ ነው። ሁሉ ነገር ተሸካይ ሆነ። ቀላል ጊዜ አይምሰልሽ ሰላማዊት እህቴ፣ ለአንቺ ምን ይነገልሻል? ወጣት ስሜት እንጂ ዕቃ የለውም። ከፈለንጅ አገር የሚመጣውን አማለ ለመፍለጥ የፑሲ መጥለቢያዬን ይዤ ዘላለም እንትጠብቅ የተሴለብኝ ይመስለኛል። ፈለንጁን ሁሉ አማለ ነው የምለው። ብንግባባ ደስ ይለኛል። አለ አይደል የአማለ ፈልጎች ነበር ምናምን። ወጣት ስለሆንኩ ክብካቤ ያስፈልገኛል። ታዲያ ተንከባካቢ የነበሩት ወይም መሆን የነበረባቸው የምንወዳቸው ሳይሆኑ ሌላ ሌላው ባዕድ ከሆነ አለመታደል ወይስ ዘመነ ግልምቢጥ? ከሳ እነዚሁ ባለ ግልምቢጦች ናቸው በጋዜጣ ተሸላሞጣችሁ ብለው የሚሰድቡን idiots ናቸው። ገንዘብ የማይገዛው ነገር አለ እኮ መሰለኝ። አሁን ቸግሮሽ አያውቅም? ቸግሮሽ አልተበደርሽም? ስትበደሪ እኮ ከሰው ነው። ሰዎች የሚያበድሩሽ ከገንዘብ ስለምትበልጭ ነው አይደለ? እሱማ አዎ፣ እስካሁን አልቸገለኝም። የሚሆነው ግን አይታወቅም። ሳምንት መቆጠብ ያለብኝ ገንዘብ ካለ አላጠፋውም፣ የፈለገ ቢሆን። የሚቸግለኝ ያኔ ነው። በችግር ነው ያደግኩትና እችለዋለሁ። ግን የተቸገለ አልመስልም፣ አላስደታም። እማማ ገንዘብ ሲቸግላት የምትፈልተው ትኪን ነው። እንግዲህ እናቴ ትፈልታለች። እኔ ሲቸግለኝ አሁንም እማማን እፈልታታለሁ። አገላችን ላሷ የፈለንጅ ማዕት ትፈልታለች። የመጥለቢያ አገል ነው። አንዳንዴ ግን ይመስለኛል አለ አይደለ ሰው በ proud ማደል አለበት። ኩላት አንዳንዴ ምግብ ነው። አሁን ብትኮሊ የት ትልሻለች ትላለች እማማ። ድሮ ብትኮሊ ሰባይዋ ነው ምናምን ተብሎ ስትወድቂ የሚያነሳለ። አሁን አንድ ቀን ብትቸነኝ አንዳንድ ሰው ያጋጥሙኛል። ያለፈውን መንግስት ደልግ ማለቴ ነው ማድነቅ ይወዳሉ። አይገልምም? ሲጀመር ማን ተቃወሙት አላቸው። አሁን በዛ በተሳደቡበት አፋቸው መንግስቱ እኮ ለችግለኛ ያስባል ምናምን ለአገር ያስብ ነበር ምናምን ይላሉ። አይገልምም? ዞል በል እያላችሁ ስትነጨንጩት ከልማችሁ ዞል ሲል ደግሞ የምን ማሽካበት ነው? የምን left right ነው? በቃ ሲያማልሉ አፋችሁን እዛ ዝጉ ትላለሁ። Jesus አያማልልም ማርያምን አለ አይደለ ይዘባልካሉ። ማሜ ትሙት የድሌክ ባለቤት እንግዲህ ሽልኬ ነበር። ሽልኬ ስል አለ አይደለ ብሸክከኝም pussy በትስለታለሁ ምናምን ማለቴ ነው። ትሉ ትሉዎችን ምን የመሰሉ ልጆችን ያ ቸፍቻፊ ደልግ አደፋቸው ይለኛል። ለምን አልክ ላይ ግዛት ስለው ይገላምተኛል። በቃ ለምን ጠየቅሽኝ አለ አይደለ ለምን ተጠላጠልሽ ምናምን አይነት ለምን አምነዋለሁ። እሱ ባለው ይክልና በመጽሐፍ ቅዱስ አላምንም፣ በምንም አላምንም፣ ግን እጠይቃለሁ። የዛሬ ልጆች አትለቡም ማለት ነው አይደል? አይገልምም? ሲያው ላይ ግን everything የሚያውቅ ይመስላል። እኔ ብዙ የኮሌጅ ሙላና አንሶላ ስላውቃቸዋለሁ አይደለ? እና እንደነሱ በአሜሪካ ወይ በፈለንጅ ምናምን አልፎገልም አለ አይደለ? እዚህ ልበላው ያሰብኩትን ዳቦ ማን እንደወሰደው ካየው ኮሌጅ ያስፈልጋል? አሜሪካ ምን ያውቃል? ደግሞ የአሸናፊ ያልኩሽ ወተት በጣም ይወዳል። ሁሌ እንደ ጥጃ ይጋጣል። እና በቃ አብለን ከጠጣን ከዛች አንድ ብርጭቆ ወተት ይነሳና የአሜሪካ ወተት እኮ ምናምን wow ይላል። ቹቹ ሀኒ ይገልምሻል፣ በጣም በጥንቃቄ የሚሰላ ነው ምናምን እንዲህ እንደኛ ምናምን በጀልም የተሞላ አይደለም ምናምን wow ይላል። የአሜሪካ ላሞቻቸው miniskirt ያደልጋሉ ወይ movie ምናምን ያያሉ፣ ምን ይታወቃል? የሰለጠነና ያልሰለጠነ ላም ምናምን ይኖር ይሆናል። ይሄ ሰው አየሽ እላሱን አያከብልም፣ proud አይደለም። ስለ ሴቶች ሲወላ ደግሞ የአሜሪካ ሴቶች ግልጽ ናቸው ምናምን ይላል። ግን እኔ ለሱ ስገልብ ግልጽ አይደለውም እንዴ? ክል ሳይለው የወልክ ይሁን የብል ሙዳዬን ሳላወልክ ነው ሊያደልገኝ የሚንሰፈሰፈው። Below desk ላይ ያደልገኛል ምናምን ሙች አፍለተቢስ ነው። ይሄ አሜሪካንኛ ነው ማለት ይሆን? መንጌ እንደዚህ አድልጎ ይሆን እንዴ? ወይስ ባለማድለጉ ጤባ ምናምን ብለው ተቃወሙት? አሸናፊ እያደለገኝ አታምኝኝም? ይሄን አስባለሁ። ጥለዛ ላይ ፖለቲካ ሲያመጡ ምንድን ነው የሚባለው? ኮኮዲያ ምናምን። ኮክ ግን ምን አይነት እንስሳ ናት? ወፍ ወፍ አይነት ናት አካሉ። ግን ታዲያ አሸናፊ አንቴን ገና ሲያያት አይኑ እንዴት እንደሚፈጥ ብታይ። የቢል ክሊንተንም እንደዛ ይፈታል። በጣም ሀሊፎቹን ደልግ ገደለብን፣ አንቺ ግን አልሞትሽም፣ ስለዚህ ከሽምነሽ ብሎ አይተወኝም እንዴ? አይደለ? ግን እንደዛ በፈለንጅ ካመነ ታዲያ እዛ የፈለንጅ ሴት ብሊንግ አያደልግም ነበር? ግን እዚህ መጥቶ እኛን ያታጥላል፣ ደግሞ ለእነሱ ያቃጥልላቸዋል። ወይ እዛ አሜሪካ እያለ ባሊያ ምናምን ብለው ይዘጉት ይሆናል። ሰላማዊት በእናትሽ cash ኡ ባይኖረው አልተካውም። እየናከኝ ያደልገኛል። ምንም ይሁን የሚያደልጉኝ ሊያከብሉኝ ግዴታ ተጥሎባቸዋል። Cash አለው እንጂ ዴቢ ነው። ስለ አሜሪካ በማውላቱ ዴቢ መሆን ያቆመ ይመስለዋል። እኔ ያሳለፍኩት ዓለም ውስጥ አገል የለም። Dick cash ና እሙሙ ነው። አያስቅም ማርያምን።
እንደዚህ አይነቱን ዲያስፖራ zigzag ነው የምለው። ከ Spice Girls ዘፈን ያገኘ ነው። ድሌክ ኬክ ቤት ደንበኞቹ ጆሮ ከሲዲው ሲንኮለኮል የሚውለው አንደኛው የ Spice Girls Wannabe የተባለው ዘፈን ነው። አሪፍ ድምፅ አለኝ አደለ? እየደነስኩ ባሳይሽ ደስ ይለኝ ነበር። እግሌ ባይሰበር እደንስልሽ ነበር። ሙች አሸናፊ ቤቴ ካልወሰድኩሽ ይላል። እዛ መዓት ወንድ ሰብስቦ ባንግ ያስደልግልሻል። ለሶስት ምናምን ያደልጉሻል ያሰክሉሽና። እኔ የማንም አሻንጉሊት አይደለሁም ማሚ፣ የማንም ቡቡ አይደለሁም ትላለች። ኩለኛ ናት አይደለ? ልብ አለች እኮ አይ ማሚ። ይሄን የስፓይሶችን ዘፈን ልክ እንደ አዲስ ኪዳን ኩላን ምናምን የሚያዳምጡት ማት ሴቶች አሉ። እኔም አንድ ሰሞን አድልጌዋለሁ። እንደ ዘፋኞቹ ለመሆን ነው አበቃ። ልጆች እዛ ቡድን ውስጥ ያለችዋን ግሌዚ የምትባል ልጅ አለች። እሷን ትመስያለሽ ይሉኛል። ደስ አይለኝም። ምክንያቱም ከእሷ አምላለሁ እጥፍ በእጥፍ። እሷን የተኛ አበሻ አለ የለም። ሳይቀምሷቸው ያደንኳቸዋል። እኔ ሚጥሚጣ ነኝ። ከቲኪ መጽሐፈ ቶሎ እጣፍጣለሁ። ያለገኝን ወንድ ጠይቂ ይታይሽ ስትጠይቂ ግን ሁለመናችንን አውቀው ግን ሁለመናዋን በማያውቋት ይለውቱናል። የአበሻ ሙል ክፍት አፍ አይደለ? አንዳንዴ የምበላው ባገኝ ባልማል አይኮቸኝም። ማሚ ትሙት ይቺ zigzag ምንድናት? እሻውን ምን የሚያዘገዝግ አለ? Zigzag ተመዝማዛ ማለት ነው። አፍክል ያለው ውደደኝ አላፈገልኩም እንጃ አልፈልግም እምቢ። ለምን zigzag ይሆናል? የእነዚህ girls ዓላማ ግን ተመዝማዛነት ነው። የሚገርመኝ ዘፋኞቹ ራሳቸው ለ boyfriend ና ለባል እየተሟሟቱ እኛን zigzag ሁኑ ይሉናል። እኔ የምሰማው ሙዚቃ የኒና ሲሞኔን ነው ወይ የአስቴልን ወይ የሙሉቀን መለሰን የሚሊ ቫኒሊንም እሰማለሁ። የነ ሚሊን የምሰማው ደግሞ ጸጉራቸው ስለሚትመኝ ነው። አንድ ሰሞን ደግሞ ይገልምሻል ያደልገኝ ነበር አሸናፊ ማለት ነው። አንድ ሰሞን ደግሞ ይገልምሻል ያደልገኝ ነበር አሸናፊ ማለት ነው። ከወጣት ጋር ሊከሰክስ ብቻ ሸቤው mood ማበላሻ ሰበብ አያጣም። ደስ የማይለኝ አንዱ ለምን መሰለሽ? በላሱ ጸባይ ሳይሆን በአሜሪካ ሊፎግለኝ ይፈልጋል። አልገባውም እንጂ አሜሪካ ለእኔ ምንም አይደለም። አንዳንዴ ሆቴሉ ጀልባ ቢለው አንድ አችል አንስቼለት አላት አመድ ወልውሎልኝ እሄዳለሁ። አሁን የፕላውድ ስላ ነው? No አታምኝም፣ ግን ልቤ proud ነው። ውስጤ ንከዋለሁ፣ ግን አይነገልም። አንዳንዴ ሲያደልገኝ እለኪክ የኔ እለኪክ እያለ ይለፈልፋል። እለኪክ አደለገኝ ያልክ ክህቴ እለኪክ ሆንኩበት መሰለኝ። ሳኬ ይመጣል፣ ግን ሳያይ ነው የምስከው። እዛ ድሬክ እንዳለው ካወቀ አሸናፊ አዞልሻል ባልና እተቀመጥኩበት food ይመታልኛል። ከዛ cod ነገር ነው ይሄ። እሱም በልቼ ወደ ጀልባ ቢለው ሄድለታለሁ። ፍልፍል እያገሳው ያድልገኛል። አንዳንዴ እንዳልገባው food ኡን ተልዤ ሌላ ጊዜ እለዋለሁ። በ food ሊያገባልኝ ይፈልጋል። ምግብ ለስላ ምናምን ሚስቱን አሜሪካ አስቀምጦ ምናምን አለ አይደለ እዚህ ይዝናናል ይሉታል። ይሄ መዝናናት ይባላል? የሆነ የዞለበት ወላንሳ። እኔ የድሮ ፖለቲከኞች የሚፈልጉት ይሄ ነበር ማለት ነው። አለ አይደለ ስለ ድሮ እያወሩ ሊበጥሱን golden generation ነበርን ይለኛል። መጀመሪያ ደህና እንጨት ሁን እላለሁ በልቤ ነው። ምክንያቱም ባለስልጣን ያውቃል። ካድሬ ወዳጆች አሉት። ቢገለኝስ አለ አይደለ ታሪኬን አንኳሸሽ ብሎ ከዛ ገላታል ሲሉት አንድ ሸልሙታ ደግሞ ምን ልትፈትል ነው ብዬ ነው ምገላት ምናምን ይላል። ወይ አብለን መጽሐፈ ቶሎ ስንበላ ትን ብሏት ነው የሞተችው ይላል። አለከልኝ ማለት ነው። የእኛ ሰው ደግሞ donkey ነገር ነው። ምን ብሎ ይገላታል ማናትና ምናምን ብለው በቃ አብለው ይመሰክሉብኛል። ተጠጣሁ ማለት አይደለም። ታዳልሽ አሼ ያወላ ያወላና golden ስለሆነ ነው መሰለኝ ዲሞክራሲ ምናምን ይላል። የዋትሳፕ ዲሞክራሲ የ13 months of እሙሙናት ላለው በልቤ። እኔን እያደለክ ኮንዶሚ ውስጥ ፖለቲካን invest አድርግ ጅሚ። ትክክሉ እሱ ነው። እና የምልሽ አሼ proud አይደለም ከሚያበላው ከሚያጠጣውና fuck ከሚያደልገው ነገር ጋር የተጣላ ነው። ዋናው እውነትን መናገር ነው። ታዲያ አሼ ሳኮላምተው እንደዛ አለዋለሁ። ስለዚህ አውልቶ አለ አይደለ ዝቅተኛ mood ከቶ በነፃ ሊበትሰኝ ሲል አሸናፊ ካሿን ግፊ፣ በልቤ ደግሞ አሼ ኮሻሼ የታል ካሼ እለዋለሁ። ውይ ደስ አይልም። ገዳሚ ነገር ሲያደልቀኝ አንቺ አትቻይም ይለኛል። አልተፎገልሽም ሊል ነው። እንደ አሜሪካኖቹ ግልጽ ስሆን ነው ልለው እፈልጋለሁ፣ ግን ነገር እንዳይሆንብኝ ይተነከካለሁ። አለ አይደለ እሱ ጋር ብዙ ዋትሳፕ ይመጣል እና ስሜን ሊያጠፋ ይችላል። አንዷ ላይ ያስወላባትን አውቃለሁ። ካሽ በደንብ ልመታው ስፈልግ ግን በቃ የሚለውን ሁሉ ደግፍለታለሁ። እላሴን አዎ አዎ yeah yeah እያልኩ አይነት እነከንካለሁ ኮስተል ብዬ። ብታይኝ እንደዛ ሳደልክ ፍልስፍና እየተወያየው ሊመስልሽ ይችላል። Yeah yeah ማለት ካዎ ይበልጣል። ይህን ወኪ ድሌክ ምኔ ነው ካሹን ግፋቦ እላለሁ በልቤ። ብዙም በልባችን እንኖራለን።
ምን ታደልጊዋለሽ? ደበሌ ጋር ተክልዬ ስገባ 5 ሳንቲ pussy አያገኝም። እንደውም አላናግለውም።
ሰላማዊት ተቀመጠችበት በሳቅ ተንከተከተችና ያኔውኑ ዝም አለች። አንገቷን ሰበር አድርጋ ቹቹን አየቻት።
እውነት ኑሎ ኑሎ መሰለሽ? ስጋ ላሸኘኝ ግን አላጤሳትም። ሁሉ ነገርማ በአደባባይ ይከብዳል። በቃ ሳይ ሳይ ሁሉም እውነት ይሸሻል። ኢየሱስ ተመልሶ ቢመጣ ባልንጀላችሁን እንደ ራሳችሁ ውደዱ የሚላል አይደለ? እሱን የባልንጀላችሁን ሁኔታ አይታችሁ ውደዱት ወደሚል ይለውጡታል። በቃ like that። ከደበሌ ጋር መውጣት ያለብኝ ጊዜ ደህና cash ያለው ሰው ያጋጥመኛል ልበልሽ። በቃ ጥሉ ፈለንካ የሚገፋ። ታዲያ ደበሌን ዛሬ አልችልም ልለው ሸገሌ ሄዳለሁ። መዓት ሰበብ እፈጥራለሁ ምናምን። ባልፈጠል ደስ ይለኛል። በዋናው በር ሳይሆን በመኪና መግቢያ በኩል እሄድና መብላት ስል እቆማለሁ። ከሰላተኞቹ ጋር ሀሳብ ሲለዋወጥ፣ እንግዳ ቤት ሲያከላይ ሲስቅ እዛ ቁሜ እሰማዋለሁ። ከዛ ድሌክን አሻግሌ ያለው በ cash የሚያደልገኝ ሰውዬ ምናልባት ከግማሽ ሰዓት በኋላ ይመጣል። እዛ በል ስለ የሚቀመጡ አለቃ የሚባሉ አንካሳ ሽማግሌ ነበሩ። አንድ ሁለቴ እጅ ከፍንጅ ይዘውኛል። ሽማግሌው የት እንደሆነ እንጃ ሄደዋል። አሁን የሉም። እንዳያዩኝ ከሳቸው ደብቅና ሰላማዊት ሙች አታምኝኝም አለቅሳለሁ እና ከልብ ያለቅሳለሁ የሚያየኝ ስለሌለ። እኔ proud ነኝ፣ ደስ ይለኛል። Proud መሆኔን ግን straight girl ነኝና ማንም አያውክልኝም። ከማንም ጋር ለ cash sex እያደለግሽ proud ብሎ ነገር አለ ይሉሻል። ሴክስ የማደልገው በሙሙዬ ነው እንጂ በልቤ አይደለም ስላቸው አይገባቸውም። አንዳንዶቹን እንዲህ ስላቸው just push the pussy፣ የማይሆን አትለፍልፊ ይላሉ። አቤት ስበሳጭ! ባንቺ አልተጀመረም፣ አይዞሽ፣ ዋናው ካለሽበት ሁኔታ ለመውጣት ማሰብሽ ነው
አለቻትና ሰላማዊት ከቦርሳዋ ሲጋራ አውጥታ ለኮሰች። ከላይተሩ የወጣው ነበልባል ሀባ የአደይ አበባ ይመስላል።
አንዱ ችግሌ ከሰላው በኋላ ለጀለሶቼ ቢያንስ ለሲጋላ ወይ ትንሽ ለቡዝ መበተስ አለብኝ። እንተዋወቃለን መቼ መቼ cash ኡን እንደምናገኝ አለ አይደለ። በቃ አንዳንዴ እደብካለሁ። ከፊሉን ከተሎ የምንይዘው ለጓደኞቻችን ነው። አንዳንድ ወንዶች ሚላንን ሲያዩ እኔ ትዝ እላቸዋለሁ። እኔን ሲያዩኝ ሚላ ትዝ ትላቸዋለች። እንደዛ ነገር። ያ ፈልጎች ነበር፣ ዛሬ ያ የት ነው አያችሁት ወይ ምናምን፣ የእኔ ጄዳ ሄዷል፣ የእኔ ዋሽንግተን ምናምን። አናሳዝንም? We like idiots ደግሞ አለ አይደለ የእኔ boy ይበልጣል ምናምን ማለት እኔ ስለተሻልኩ ነው ምናምን፣ የእኔ መልክ የተሻለ ስለሆነ ነው፣ የእኔ ሙሙ ትበልጣለች፣ ለዚህ ነው የተፈለግኩት ምናምን የመሳሰለ በእጃዙር ምናምን ፉክክር አለ። አገሉ የሸሌ እኮ ነው። እንዳልሽው በእኔ አልተጀመለም ብዬ ግን እጄን አጣጥፌ አልቀመጥም። እንግዲህ ንግስት ሳባ የምትባል አንድ የድሮ ሴትዮ ልዕልትም ንግስት ትሁን I don't care፣ እኔ ታሪክ አላውቅም። አንዴ ብቻ ኃይለ ሥላሴ የተባሉ ንጉሥ ነበሩ አይደለ? እና የሰለሞን ዘር ናቸው አለ አይደለ? እንዴት ምናምን ስል ይቺ ሳባ ያልኩሽ ሻፋዳ ምናምን አለ አይደለ? ድሮ ድሮ ከ1000 ዓመት በፊት ኢየሩሳሌም ሂዳ በሰለሞን ጠቢቡ ወይም በጠቢቡ ሰለሞን whatever ትጠለዛለች። ከዛ በቃ ሰለሞናዊ የሚባለው ለዚህ ነው አሉ። አገል በዚህ አይነት ታሪክ ይገዛል ምናምን ብዬ በሳቅ ቶሽ አልኩ። እኔ አገል serious ነገር ይመስለኝ ነበር። አለ አይደለ በቃ እንትና እንትናን ካደለገ እኔ ነግሳለሁ ምናምን ብሎ ነገር አለ። አሁን አሜሪካ ሄጄ ክሊንተንን አውጥቼ በወልድ ምናምን አለ አይደለ እዚህ መጥቼ ልጁ ስሙ ጆን ይባላል ልበልሽ፣ ወይም እማማ ደጀኔ ትለዋለች። እንግዲህ ደጀኔ እድሜው ሲደርስ አሜሪካ በጎን አለ አይደለ በጣም ዲሞክራሲ እንዲሆን እሱን ፕሬዚዳንት አድርጉ ብትል በቃ እንደዛ እንግዲህ አለ አይደለ መፎለላቸው ነው። በሳባ እንደዛ ተጀመለ ሲሉ አንጀባ የምናደልግባት ሳባ ሳቢቾ ለመተለስ ባህል ምናምን ከባህልንም ወይ ህንድ ውቅያኖስን ካስነካች እኔ ለምን አፍላለሁ? የተደበለ የአገሬ ልጅ እላሱን እንዳይገድል ወይ ቆንጆዎች እዚህ ጅል ሀገር አሉ ተብሎ የመታ ወዳጃችን ፈረንጅ እንዳይደበል ዲፕሎማሲያዊ ግንኙነትን ለማዳበሪያ እዚሁ አልሰጥም እንዴ? ቆንጆ እዚህ አለ ብለው በስዕል በፎቶ በምናምን ኑ ወደዚህ እያሉ የሚተሏቸው የእኛ ወንዶች ናቸው አይደለ? በቃ ባደልግ ምን ተሳሳትኩ? የእንግዳ ተቀባይነት ከፍተኛ ደረጃ ምናምን ባይሆን ኖሮ የቱሪስት መጽሔት ምናምን ላይ ገምጭ ሴት ያደልጉ ነበር አይደለ? አሰፉን ወይም ምትኬን የመሰለች። ባህል መጠበቅ ሲሉሽ እንደዚህ ነው። ባህል መጠበቅ ሲሉሽ እንደዚህ ነው።